ግንባታው 2010 የተጀመረው የቡልቡላ የተቀናጀ የግብርና ኢንዱስትሪ ፓርክ በ2013 ግንባታው ተጠናቆ ለምርቃት መብቃቱ ይታወቃል። ለመሆኑ ፓርኩ ከተመረቀ በኋላ በምን ደረጃ ላይ ይገኛል ስንል በስፍራው ተገኝተን ምልከታ አድርገናል። በምልከታችንም በሙሉ አቅሙ ወደ ምርት አለመግባቱ ለመታዘብ ችለናል። ነገር ግን በፓርኩ ለማልማት ፈቃድ የወሰዱ ባለሀብቶች በእንቅስቃሴ ላይ ያሉትንም አግኝተናል።
እኛ ከውጭ ብቻ ለማምጣት አይደለም የተዘጋጀ ነው። እኛ ከኦሮሚያ ዩኒየን ጋር እና ከባለድርሻ አካሎች ጋር ብዙ ስራ ሰርተናል። ኦሮሚያ ዩኒየን ለዚህ ፋብሪካ የአመት ግብአት የሚሆን የ2 አመት ምርት ውል አድርገናል። ስለዚህ በሀገር ውስጥ ምርት ነው የምንተካው።
በዘይት ልማት ላይ የሚሰማሩት ባለሀብቱ ፍቃድ ከወሰዱ ወራት ቢቆጠርም ለምን ወደ ምርት አልገባችሁም የሚል ጥያቄ አንስተናል።
ማሽኖቹ ሂውጅ ከመሆናቸው የተነሳ ብዙ ጥናት ይፈልጋሉ። በዘይት ላይ የሰሩ ደግሞ ባለሙያዎቻችን ውስን ናቸው። ስለዚህ እነዛን ትልልቅ ባለሙያዎች 30ና 40 አመት ልምድ ያላቸውን ባለሙያዎች ማግኘት ግዴታ ስለነበረ እነዛን አግኝተሽ እያንዳንዱን line ከየት ሀገር መምጣት እንዳለበት ካላወቅሽ ማሽኑን አምጥተሽ እዚህ ኢንዱስትሪ ፓርክ ውስጥ ብትተኪ አንቺም ባንኩም አገርም ይጠፋል ብለን ስለምናስብ ያን በጥንቃቄ ረጅም ጊዜ የወሰደብን የማሽን መረጣውና የባንኩ ጉዳይ ነበር። ሁለቱም አሁን በጤነኛ መልኩ ወደ ስራ እንድንገባ ተመቻችተዋል ማለት ነው። በዚህ 2-3 ወር ውስጥ ማሽኖቹ ይገባሉ። ወደ ተከላው ስራ ገብተን ወደ ማምረት እንገባለን ማለት ነው።
ኢንዱስትሪ ፓርኩ የተገነባበት አካባቢ አትክልት በብዛት የሚመረትበት መሆኑ ለአካባቢው አምራች አርሶ አደሮች ተስፋን ሰጥቷል ያሉት ደግሞ በፓርኩ ለማምረት ፍቃድ እንዳላቸው የሚናገሩት የመቂባቱ አትክልትና ፍራፍሬ ህብረት ስራ ዩኒየን ፓርኩ በቶሎ ስራ እንዲጀምር ከሚጠይቁት መካከል ይገኛሉ።
አርሶ አደሩ ሁሌ ነው የሚጠይቀው። መጠየቅ ብቻ አይደለም፣ እዚህ መጥቶም ጉብኝት ያደረጉበት ሁኔታም አለ። ምክንያቱም በጣም ደስተኛ ናቸው። ይሄ ነገር መቼ ነው የሚጀምረው ብሎ በየቀኑ እየጠየቁን ነው ያሉት። በቅርብ ጊዜ ራሱ እዚህ መጥተው ውይይት ያደረግንበት ሁኔታ አለ ማለት ነው።
አቶ መሐመድ ሀሰን የኦሮሚያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ምክትል ኃላፊ ናቸው። የቡልቡላ የተቀናጀ የግብርና ኢንዱስትሪ ፓርክን በተመለከተ ምን ደረጃ ላይ ይገኛል ስንል ጠይቀናቸዋል።
የቡልቡላ Integrated Agro Industry Park ግንባታ 86% ላይ ነው ያለው። 86% ላይ ነው ያለው ማለት ስራው አላለቀም፣ የኦፕሬሽን ስራ መጀመር አይችልም ማለት አይደለም። አሁን ባለሀብት ከመጣ በሙሉ አቅሙ ሊያሰራ የሚችል ምቹ ሁኔታ አለ። Power አለን። Waste water treatment ኡ እያለቀ ነው። የውሃ አቅርቦቱ አሁን ለግንባታ የሚያስፈልግ አለ። ለማቀነባበሪያ ግን ፓርኩ የነሱ ስራ ሲያልቅ እኛ ደግሞ water reservoir ኡም ተገንብቷል። Every ነገር ready ስለሆነ ያኔ አብሮ መጀመር ይችላል ማለት ነው።
ምክትል ኃላፊው ስለ ፓርኩ በሙሉ አቅም ወደ ስራ አለመግባት ሌሎች ምክንያቶችንም ያነሳሉ።
አሁን ለሚመጣው ባለሀብት እንዳይቸገር አሁን አስፈላጊ የሚባለውን የተወሰነ ሜጋዋት አስገብተናል። ያ ሲያልቅ፣ ያኛው substation ኑ ሲያልቅ ወይም ደግሞ ሙሉ ለሙሉ ለዛ ፓርክ የሚያስፈልገው power ሲያልቅ አሁን የ power አቅርቦቱ አለን እንላለን ማለት ነው። በተመሳሳይ ሁኔታ ሌላ ውሃ አቅርቦት ላይ ችግር ነበረ። ቦታው ያው Rift Valley አካባቢ ስለሆነ ከአርሲ ከፍታማ ቦታ ጥናቱን ጨርሰን ጉድጓድ ሁለት ጉድጓድ ተቆፍሮ አሁን test እየተደረገ ነው። የመስመር ዝርጋታውም ወደ 60% አካባቢ ደርሷል። አሁን እሱ ሲያልቅ electromechanical ስራዎች አሉ። እሱን ጨርሰን ወደዚህ እናመጣለን ማለት ነው።
የኮቪድ ወረርሽኝ አንዱ ፈተና ነው የሚሉት ምክትል ኃላፊው፣ ነገር ግን በአሁኑ ወቅት ከሀገር ውስጥ ባለሀብቶች በተጨማሪ የውጭ ባለሀብቶች እንዲሰማሩ ከፌዴራል መንግስት ጋር በመሆን እየተሰራ እንዳለም ነግረውናል።
ከፌዴራል ኢንቨስትመንት ኮሚሽን ጋር በመሆን የተለያዩ ስራዎች የ promotion ስራዎች እየተሰሩ ነው። ፍላጎት እያቀረቡ ያሉ አሉ። ከዱባይም ከሌሎች ሀገራትም ፍላጎት ያቀረቡ አሉ። ከዩናይትድ አረብ ኤምሬት 2 ሄክታር አካባቢ ከ fruit ማቀነባበሪያ ላይ ወይ ደግሞ አቮካዶ ዘይት ነው የሚያቀነባብሩት። እሱ ላይ ወደ 2 ሄክታር አካባቢ ጠይቆናል። እነሱም በተለያየ ስራ ደረጃ ላይ ነው ያሉት እና ወደ ስራ ተገብተዋል። እንቅስቃሴ ላይም አለን።